ከአንተና ከእሷ በላይ የሚተዋወቅ ሰው የለም። የምሬን ነው የምነግራችሁ። ምክንያቱም አብራችሁ ብዙ ጊዜ ያሳለፋችሁት እናንተ ናችሁ። አብራችሁ ብዙ ህይወትን የተራመዳችሁት እናንተ ናችሁ። እኛ ግን ማለት ነው እኛ ግን በተፈጠረችው በዚህ ሳምንት ነው እኛ ለእናንተ ለማስታረቅ ምናደርግ። ሲጀመር እናንተ በመሀል ሰው ራሱ ሊገባበት አይገባም ነበር የእናንተን መታረቅ ማለት ነው። በቃ ገብቷል። እናንተው ራሳችሁ በፍቅራችሁ አንዳንድ ጊዜ ያሳለፋችሁት ነገር እኮ ማለት ነው ለመታረቂያም ለመጠያም የሚሆን ትልቅ መልእክት ያለው ነገር ነው።
እሱም ብዬ አልሆንማ።
ገብቷል። ታሪክ ነው። ለምንድን ነው የማይሆነው? አንተ ይቅርታ አልጠየቅም። አሁን
እናንተን አክብራ እናንተ እንደዛ መነጫጭጫ መለሰች። እሺ ይሁናል። ሌላም ሰው ግዴታ ከቪዲዮ እኮ ያልወጣ እኮ አለ የሄደ ሰው ሌላ ሰው እነሱን መለስ። ስለዚህ ለምን አስገድዳታለሁ? ለምን የራሷን ህይወት አትኖርም?
እንደዛ ብሎ ነገር የለም።
በቃ
ኧረ እባክህ አንተ ከዛ አንተ እንዴት ነው የምትሆነው? ዝም በል በእናትህ። ይህ በዚህ ሳምንት ያሳለፍከውን ህይወት እስኪ በዝርዝር ንገረኝ ብለህ ማለት ነው አንድ ነገር የለም። የምትውልበት ቦታ በቃ የምታሳልፈው ነገር ሁላ ሁሉ ነገር ዝብርቅርቅ ብሎብን ያለው ዝም ብለህ ለመዋሸት ለማስመሰል እንዳትሞክር እዚህ ቪዲዮ ስለሆነ ማለት ነው። አሁን የምነግርህ ነገር እሷን ይቅርታ ጠይቅ። አንድ የመጨረሻ chance ኣችን እንሞክራለን። እኔም አለውን ምን እናደርጋለን? አሁን እዚህ ጋር በስነ ስርዓት በድዬሻለሁ ብለህ ይቅርታ ትጠይቃታለህ። ከዛም በኋላ ግን እነሱ ቤተሰቦቹም comment ላይ ስላየውን አክስቷ ጋር ለምን አትሄድም እዛ ከሆነ ስለተባለ ቀጥታ አብረን የምንሄድ ይሆናል ማለት ነው። ወይም አንተ ብቻ ሄደህ ትጠይቃታለህ። አዳምጠኝ ቶፋ፣ እኔ ከዚህ በላይ እኔ ራሴ by the way ማለት ነው አንተ ብቻ የተጨነቅ ሊመስል ይችላል። አንተ ብቻ ብስቁልቁል ያልክ ሊመስል ይችላል። ግን በዙሪያ ያሉ ሰዎች ደውለው ራሱ አይዞህ የሚሉ ማለት ነው በጣም ተጨንቀው ነው እዚህ ቤተሰቦች በጣም እግዚአብሔርን በዚሁ አጋጣሚ የዩቲዩብ family ማለት በቃ serious የምር family ነው። በቃ በጣም ነው የምንወዳችሁ የምናከብራችሁ በድጋሚና እና እባክህ ይቅርታ በልና በቃ ነገሮችን ቋጫቸው እባክህ ቶፋ። እኔ ራሴ ደከመኝ፣ እግዚአብሔርን ደከመኝ።
አንተ ብቻ ሳትሆን እኮ ሙሉ ጓደኞች ናቸው የደከማቸው።
እኮ እንደዛ ከሆነ እሺ ይቅርታ በልና በቃ አክስቷ ጋር ሄደህ የመጨረሻ ውሳኔን ታውቃለህ። እዛ ጋር ስትሄድ እሷን ታገኛታለህ። አለቀ። ስለዚህ እዛ ላይ ውሳኔ ወይም ማልቀሱ ምን ማለቱ አስፈላጊ ነገር አይደለም እና እንደዛ አድርገህ የመጨረሻ ውሳኔህን አሁን ይቅርታ ትጠይቃለህ። የመጨረሻ ውሳኔህን አክስቷ ጋር ሄደን የምናውቅ ይሆናል። ከዛም በኋላ እኛም ታርቃችሁ እርፍ እንላለን። ቤተሰቦቻችን ደስ ብሏችሁ ደግሞ ከእናንተ ምን እንማራለን? እኛ የፍቅር ነው። በቃ ለእኛ ለ single ኦቹ አስቡልን እንጂ።
ነገር ሳይኖራችሁ አትውለዱ። ስሚኝ እህቴ አዳምጪ።
ማለት እኔ ለሌላ ነገር አይደለም። እኔ እኮ አሁን ብዙ ብር እርዳታ ፈልጌ ምናምን አይደለም።
አንድ ሳንቲም ለምን አትሆንም? የብር ብዙ ትንሽ የለውም። የእርዳታ ብዙ ትንሽ የለውም። ለአንቺ 1000 ብር ምንም ነው። 500 600 ብር ምንም ነው። ስሚኝ፣ ይሄ ማህበረሰብ ላቡን ጠብ አድርጎ ሲያመጣ ማለት ነው እንዳንቺ ልጅ እንኳ የለውም። 10 ሳንቲም ለእነሱ ክብር አለው፣ ትልቅ ነገር። አሁን አንቺ እንደምትይው ብዙ ብር የምትይው በብዙ እርዳታ የሚሰጡትን ነው። ትንሿን ብር በሰዓቱ ለአንቺ እስከዋለችልሽ ድረስ ባለውለታሽ ነው። በደንብ አዳምጪኝ። የብር ትንሽ የለውም። ይሄ ማህበረሰብ ደግሞ ልንገርሽ፣ ይሄንን ነገር የሚያመጣው ሽንት ቤት አጥቦ ነው። በሰው ቤት እንዳንቺ እንኳን አሁን እንደዚህ እንዳንቺ እንኳን ልጅ የመውለዱን እድል አላገኙም። ልጅ የመውለዱን እድል እንኳን አላገኙም። በጣም በሚገርመው ሁኔታ። ስለዚህ አንቺ እኔ ብዙ ብር እንደነ እንትና አልጠየቅኩም። አንቺ ጤነኛ ነሽ። ምንም ብር ልጠይቂያት even ይሄንን እንኳን accept አላደርግልሽም። አሁን የጠየቅሽውን ጥያቄ እንኳን accept ለምን መሰልሽ? ችግራችሁን መፍታት ያለባችሁ በራሳችሁ ነው። ለምን በመጀመሪያ ደረጃ ራሳችሁን ሳታደራጁ ለምን ትወልዳላችሁ? ለምን ችግር ታመጣላችሁ በልጆቻችሁ ላይ? ለምን እንዲህ ያንን ነገር ትፈጥራላችሁ? ለምን እንቅመሰው ብላችሁ አይደል? ቅመሱት። እናትነት ዋጋ ያስከፍላል። ዋጋ መክፈልም አለበት። በጣም ያሳዝኑኛል። እንደነዚህ አይነት ልጆች ያሳዝኑኛል።
እኔ ግን የሚገርመኝ አክስቴ፣ እኔ የሚገርመኝ አብዛኞቻቸውን አይቻለሁ። ልጅ አምጥተው ከልጃቸው ይልቅ even የስደት ልጅ ማለት በጣም ይከብዳል። ከልጆቻቸው ባሎቻቸውን ያስበልጣሉ። እግዚአብሔርን ባሎቻቸውን አስበልጠው
አጠያየቋ ሰምተሃት ከሆነ ስምንተኛ ወር ከ2 ወር በኋላ የባሌ ቪዛ ያልቃል። ስለዚህ የባሏ ቪዛ ነው እንጂ የሚሰራው የልጁ አይደለም።
በሰማዕቷ ስም
Imagine እንግዲህ የባሏ ቪዛ ማለት ነው።
ኢየሱስ ስም።
በጣም sorry፣ ይቅርታ አድርጉልኝ። እኔ አንዳንድ ጊዜ emotional ሆኜ የምናገራቸው ነገሮች ይከብደኛል። በተለይ በህፃናት በኩል የምታመጡ ልጆች ደደቦች ናቸው። እና እናት ማለት ምን ማለት እንደሆነ 2500 ደሞዝ እያገኛችሁ እርዳታ መለመን shame on። 2500 ደሞዝ እያገኛችሁ 2500 ደሞዝ እያገኛችሁ ለልጄ እርዳታ መለመን በጣም በጣም ከባድ ነው። ይህ ብልጥነት ነው። በዛ ላይ እኔ የጠየቁት ገንዘብ ብዙ አይደለም። እንደዚህ whatever።
ምን አይነት ግን እግዚአብሔርን ምን አይነት አረመኔነት ነው? አሁን እኔ የልጄ እያለ የባለቤቴን ሳስቀድም ሳይፈልጉ እዚህ ዓለም አምጥተን በስደት ደግሞ የሚሰጥ ልጅ እግዚአብሔርን በጣም ነው የሚያሳዝኑት። በቃ ወገን ዘመድ እናንተ ብቻ ነው የሚሆኑት። ወንዱ ነገ እኮ እሱ እኮ ቪዛው ሊስተካከልለት ይችላል። የሆነ company ወይ የሆነ ነገር እንትን የሆነ እድል ለምን አይበላሽበትም? ድንበር ጥንቅር ብሎ ሲጀመር ምን ይመለከታቸዋል? ይሄ አሁን እዚህ ያሉት ከታመመው፣ አዎ ከታመመው መስራት ካልቻለች እንደዚህ አይነት ነገር ካለ ምናልባት ልንረዳት እንችላለን። ከዛ የዘለለ የባሏን እንትን ወረቀት ለማስተካከል የእሷ እቁብ ቁጭ ይላል። ከዛ በኋላ ከማዳም ቅመም ኪስ ብር እንዲወጣ እነሱ እንግዲህ እነሱን ተማምነው አይደለም የሚወለዱት። ኧረ በኢየሱስ ትንሽ shame አለ እኮ፣ ሰው እኮ መጥቶ ያጠያየቅም style እኮ አለ፣ ያጠያየቅም እንትኖች አሉ። ሌሎች እንዳይረዱ አታደርጉ በእናታችሁ።
እንዴ እናንተ እስኪ እኔ በአስቀያሚነቴ እንደኮራሁት እስኪ በቁንጅናችሁ ኩሩና ውጡ አደባባይ እንያችሁ። ምን አስደበቃችሁ እና አሰደባችሁ? ሰው የምትሉትን ሁሉ ነኝ፣ እወደዋለሁ የምትሉትን ሁሉ ለማኝም ነኝ፣ አስቀያሚም ነኝ፣ የሰጣችሁኝን ስም ሁሉ ነኝ እና ምንድን ነው ተቀብዬዋለሁ። ከነሱ ከሰጣችሁኝ ከጠየቃችሁኝ ነገር ጋር ሁሉ አብሬ እኖራለሁ ተስማምቼ ደስ ብሎኝ። If you are doing something good, always you will attract people. That's what ሀቡዬ yes ተረዳው። I am doing something እንደዚህ በጣም ስሜ የገነነው የሆነ እየሰራው ያለሁት መልካም ስራ አለ ማለት ነው፣ እየሰራው ነው ማለት ነው ብዬ ተደሰትኩና I'm very happy። እሺ ባጎረስኩ እጄን ተነከስኩ ሆኗል የሪም ነገር። ለልጁ ብላ ስንት ተሰደበች። ትሰደባ። ስድብ ብርቅ ነው። ስድብ ምንድን ነው? ምን ሆነች? ትሰደብ። አሁን እንደዚህ ብላችሁ ማለት ባጎረስኩ እጄን ተነከስኩ ምናምን ምናምን ስትሏት ልጅቷን ስሜቷን ልቀሰቅሱ። ለምን ልጅቷ ታቋታላችሁ፣ በአንዴ ትግላለች። እንደኔ ቻይ አይደለችም። ስለዚህ አትንገሯት። እናንተ እውነት የምትወዷት ከሆነ ሪምን እውነት ለእሷ የምታዝኑ ከሆነ የሚሰድቧትን ሰው መታችሁ አትንገሯት። ወዳጄ አይነግረኝም። ይኸውላችሁ ያከበረኝ የፈራኝ ከኋላዬ ሲያማኝ የደፈረኝ ደግሞ መቶኝ የነገረኝ ነው። ገባችሁ? ስለዚህ ለምን ትነግሯታላችሁ? ለሪም ካዘናችሁላት ለምንድን ነው በየቦታው የምትታማውን እየመጣችሁ የምትነግሯት? አትንገሯት። ካልሰማች አልሰማችም፣ አለቀ። You're so beautiful, full confidence አቡ። Thank you ያስሚንዬ። ስራሽ ጥሩ ቢሆንም አለባበስሽ ግን እንደ እስላም አይደለም። አለባበሴ የኔ ነው። እኔ እስልምናን አልወክልም። ገባሽ? እስላም በእኔ አይደለም የሚጠራው። ገባሽ? እኔ አይደለሁም እስልምናን የማስጠራው። እስልምናን የሚያክል ትልቅ ሃይማኖት ሀቢባ የምታደርገው ነገር አይወከልም። እስልምና ራሱን የቻለ የቆመ ትልቅ ነገር ነው። So ሀቢባ በምታደርገው ነገር እስልምናን ጃጅ የምታደርጉ ከሆነ ይሄ የእናንተ ችግር ነው። እኔ ሀቢባ ነኝ፣ የምወክለው አንድ ሀቢባን ነው። የፈለግኩትን የመልበስ መብት አለኝ። ልብሱ የኔ፣ ገላው የኔ። So ማንም ከማደርገው ነገር ምንም ሊያስቆመኝ አይችልም። So አንቺ እዚህ ጋር ስትመጪ ከኔ የምትፈልጊው እዚህ ስር ያለው በዚህ የሚወጣውን ነገር ከሆነ ታዳምጫለሽ። ከተመቸሽ፣ ካልተመቸሽ scroll ታደርጊያለሽ። Simple። እና አትንገሯት ለሪ። እሺ አሁን ታካሚ ማስገባት እንጀምራለን። ያው ሪምን አክሚያታለሁ። ከዚህ በኋላ የማንንም ወሬ እንዳትሰማ። How are you and your hubby doing? I hope you feel better። ብሪጅስቶን የኔ ማር በጣም ደህና ነኝ። I'm better now። ትናንት አሞኝ ተኝቼ ዋልኩኝ፣ እርፍ አልኩበት፣ ትኩስ ትኩስ ነገር ጠጣሁበት። ይኸው ዛሬ ድኜ ተነሳሁ። እጅ አልሰጥም by the way ለበሽታ። አቦ አፌ ቁርጥ ይበልልሽ አቦ ንግግርሽ ደስ ይለኛል። Thank you ሀበሻይትዬ። እና ማለት ነው ታካሚ ይግባ። አቡዬ ተባረክ። Thank you, we love you, sweetheart. Thank you ሀኒዬ። I love you too. I love you all። ኢትዮጵያ ምን ቢዝነስ ያዋጣል? ጥናት አድርጊ አካባቢሽ ላይ የሚፈለገውን ነገር። ዝም ብላችሁ አይደለም ቢዝነስ የምትጀምሩት። እባካችሁ እንደገባችሁ ቢዝነስ የምትጀምሩ ሰዎች ሀቢባ ምን አለች በሉ። ከስራችሁ በ6 ወር ውስጥ ወደ አረብ ሀገር ተመልሳችሁ ካልመጣችሁ መጀመሪያ ተቀጥራችሁ ስሩ። እኔ ማደርገው ሀገሬ ስገባ መጀመሪያ የምኖርበት አካባቢ ላይ ምን ያዋጣል አያዋጣም ጥናት አደርጋለሁ። ሁለተኛ የሆነ ኮርስ ወስዳለሁ። ኮርስ እየወሰድኩ በትርፍ ሰዓቴ ደግሞ አገሬ ስገባ busy የሚያደርገኝ ነገር የለም። ልጆቼ ትልልቅ ናቸው፣ ትምህርት ይገባሉ አይደለ? ረዳት እቀጥራለሁ ቤት ውስጥ ከትምህርት ቤት ሲመለሱ take care የምታደርግልኝ። እኔ መኪና ይዛለሁ፣ ስራ ሰራለሁ፣ እማራለሁ። ተቀጥሬ ነው የምሰራው። ለምን እንደገባው ቢዝነስ ከፍቼ መክሰር አልፈልግም። መጀመሪያ ተቀጥሬ እየሰራው ቢዝነሱን አጠነዋለሁ በደንብ። ቢዝነሱን ከበላሁት በኋላ ነው ደፍሬ ገንዘብ
ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ወደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ፣ ስንፍናን ጣጥዬ ድሌን ላገኝ ባንቺ።